ማንም ግልጽ ያልሆነ ሰው ማይረዳኝ ትልቅ ሸክም አለብኝ ጌታ የሚያውቅልኝ። እምባዬን በፊቱ አፈሳለሁ፣ በእሱ ዘንድ ዋጋ አለው። አባቴ በጊዜው ሲመጣ ለሁሉም መልስ ነው።
እሺ፣ አለም ተሾመ እባላለሁ። ጦር ኃይሎች አካባቢ ነው የመጣሁትኝ እና ከመመስከሬ በፊት ምስክርነቴን ስላቆየው እግዚአብሔርንም እዚህ ያላችሁንም ይቅርታ ጠይቃለሁ። ተንበርክኬ የምመሰክረውም ምስክርነቴን ስላቆየሁኝ ነው። እና እኔ አረብ ሀገር ነበርኩኝ 2000 ላይ ማለት ነው። አረብ ሀገር እያለሁ የምታሰራኝ ሴትዮ ብዙ መድኃኒት ሰታኝ ነበረ። የተለያዩ መድኃኒቶችን ወስጃለሁኝ። ከምግብ ጋም ከሻምፖ ጋም ከሁሉም ነገር ጋር እየቀላቀለች ነበረ የምትሰጠኝ። ሻምፖ መድኃኒት አርጋ ሰጠኝ፣ ተቀብቼ ጸጉሬም አልቆ ነበረ። እና ይሄ ሁሉ ከሆነ በኋላ ወደ ኢትዮጵያ መጣሁ እና 2003 ላይ አገባሁኝ። ካገባሁ በኋላ በ4 ወር አካባቢ አረገዝኩኝ። 3 ወር ላይ አስወረደኝ ማለት ነው። ከዛ በ2 አመቱ እንደገና አረገዝኩኝ። አሁንም 3 ወር ላይ ደም ይፈሰኝ ጀመረ እና በመከራ ይቺ ልጅ የጸለይን ምን እያልን ተወለደች። በምወልድበት ሰዓት በሰላም ነበር የተገላገልኩትኝ። በሶስተኛው ቀን በጣም ታመምኩ፣ ሰውነቴ አበጠ። ደረቴና ልቤ መሀልና ሳምባ መሀል ውሃ ቋጠረ። ከዛ እኔ ጥቁር አንበሳ ተኛሁኝ። ልጄ ደግሞ በ3 ቀኗ እቤት ነው የቀረችው። የልብ ህመም ነው ያለብሽ ተባለ። እዛ ስታከም ቆየሁኝ። ከዛ ወደ ውጭ ሀገር ሄደሽ ባትሪ መግባት አለበት ልብሽ ውስጥ ተባለ እና ይሄንን ለማድረግ ከ600 ሺህ ብር በላይ ያስፈልጋል ተባለ። በወቅቱ ብር አለሽ ወይ ስባል አልነበረኝም፣ ምንም ብር አልነበረኝም። እና ወይ ከሰው ይዋጣልሽ አለበለዚያ ደግሞ ወረፋ ጠብቂ ተባለ እና ወረፋ እየጠበቅኩኝ እስከ 2007 ድረስ ቆየሁኝ። እየተከታተልኩኝ መድኃኒት እየወሰድኩኝ የልብ መድኃኒት በጣም ብዙ መድኃኒት ነው የምወስደው። ከዛ ለብዙ አመት እየወሰድኩኝ እያለ 2007 ላይ ወደ ሐዋሳ መጣሁ። ሐዋሳ የባለቤቴን እህት ልንጠይቅ ነበረ የሄድ ነው እና ልክ ሐዋሳ እንደገባው ታመምኩኝ፣ በጣም ታመምኩኝ። በጣም ነው የደነገጡት። ከዛ ያን ቀን የባለቤቴ እህት ካለችበት ፊት ለፊት church ነበረ እና ሎጊታ ጋር የነበረ church ይዘውኝ ሄዱ 2007 ላይ። ከዛ ምንም ወንበር አልነበረ፣ መሽቶን የደረስ ነው። ከዛ ጥግ ላይ እንደዚህ አስቀመጡኝ። ፕሮግራም እየተካሄደ ነበረ። ቃል ተካፈለና ልክ እንዳበቃ ለማንም አልተጸለይክም፣ ቀጥታ ወደ እኔ መተክ እዚህ ጋር እስከ ይጸለይክልኛ ወደፊት አምጡልኝ ብለህ ለእኔ ብቻ ነው የጸለይከው። ፕሮግራሙ እስከሚጨርስ እስከ 3 ሰዓት ድረስ ለእኔ ብቻ ነው የጸለይከው፣ ለማንም አልተጸለየም። እዛ አረብ ሀገር የበላዋቸው መድኃኒቶች እየተጸለየልኝ ወደ ላይ እያስመለሰኝ ነው። በጣም ብዙ ነው፣ አረንጓዴ የሚመስል ነገር ነው የሚወጣው። እኔ ራሴ አላቅም። በጣም ብዙ ነገር ሳወራ ነበረ እና ወደ ላይ እያለኝ ቆየ። ከዛ ለእኔ ጸልያክልኝ ሄድክ። በዛን ሰዓት እዚህ አዲስ አበባ ውስጥ ብር እየተሰበሰበልኝ ነበረ ባትሪ እንዲገባልኝ፣ ለልቤ ባትሪ እንዲገባልኝ። በሌላ በኩል ደግሞ ከውጭ የሚመጡ ሰዎች አሉ፣ ፈረንጆች። በእነሱ ወረፋ ከደረሰኝ በነፃ ሊደረግ ማለት ነው ኦፕራሲዮኑ። ካልደረሰኝ ደግሞ 600 ሺህ ብር ከፍዬ ህንድ ሀገር ሄጄ ባትሪ ይገባልኛል። ከኔ ጋር በጣም ብዙ ብዙ ሰዎች ነበሩ። ጎረቤቴም ነበረች አብራኝ። እኔ አዋሳ መጥቼ ከተጸለየልኝ በኋላ ስመለስ አብራኛለች ልጅ እጣው ደርሷት ባትሪ ተተከለላት። እኔ ደግሞ ተፈውሼ ተመለስኩኝ። እግዚአብሔር ይመስገን።
ለጌታ ለኢየሱስ እስቲ ለጌታ ክብር ስጡ። እስቲ
ለቅሶ ማታ ቢሆን ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ። እግዚአብሔር አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገብቶኝ ተደግፌዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። ከኃያላን መሃል ኃይል እግዚአብሔር ነው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገብቶኝ ተደግፌዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። ከኃያላን መሃል ኃይል እግዚአብሔር ነው። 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 አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገብቶኝ ተደግፌዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። ከኃያላን መሃል ኃይል እግዚአብሔር፣ በጭብጨባ፣ ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ኃይል ኃይል
እህታችን የተፈወሰችው ማለት ነው። ዶጊታ church ማለት በጣም ረጅም 10 ስንት ዓመት?
10 ዓመት።
10 ዓመት።
አዎ።
Almost 10 11 ዓመት። እዛ church ውስጥ መጣሽ፣ እጄን ጫንኩ፣ vomit ማድረግ ጀመርሽ።
አዎ።
ለአንቺ ብቻ ጨርሽ?
ለእኔ ብቻ ነው ለማንም አልጸለይክ።
ለአንቺ ያ ሁሉ ህዝብ እያለ ፕሮግራሙ አለቀ።
አዎ። አዎ፣ ለእኔ ብቻ ጸልዬ ነው የወጣው። ከተፈወስኩኝ በኋላ እግዚአብሔር ይመስገን። አሁን እግዚአብሔር ልጅ ሰጠኝ። አምጬ ነው የወለድኩት። ምንም ኦፕራሲዮን አልሆንኩ። ድጋሚ ሌላም ልጅ ሰጠኝ። እዚህ ይገኛሉ።
የት አለ?
በእምነት ብሩክና ብስራት ይባላሉ።
ኑ እስኪ።
ነው። ዛሬ ግን ነቅቼ እምነቴ ነህ እላለው። አንተ እምነቴ ነህ፣ አንተ እምነቴ ነህ፣ አንተ እምነቴ ነህ፣ አንተ እምነቴ ነህ።
እነዚህ ሁሉ የአንቺ ልጆች ናቸው።
አዎ።
ከፈውሱ በኋላ ነው የተወለዱት።
ከፈውሱ በኋላ እነሱ ሁለቱን ነው። እሷን የወለድኩኝ ጊዜ ነው ውሃ የቋጠረው።
ኦ፣ ልብሽ ውሃ የቋጠረ።
አዎ፣ እሷን ወልጄ በሶስተኛው ቀን ነው ጥቁር አንበሳ የተኛሁት።
አሁን ልብሽ ላይ ባትሪው ገብቷል?
አልገባም፣ ተፈውሻለሁ።
አራ አጨብጭቡ ለጌታ ለኢየሱስ። የላችሁም። ቤቴል ምንድን ነው? እጃችሁ ከፍ አድርጉና ያድናል በሉ አንዴ። ይታደጋል። ምን ትያለሽ? እዚህ ቤት ውስጥ በዓለም ዙሪያ ላሉ ኢትዮጵያውያን፣ ኤርትራውያን?
እግዚአብሔር ያድናል፣ ይፈውሳል። በእግዚአብሔር ታመኑ፣ እግዚአብሔር ይፈውሳቸዋል።
ቤተሰብ ምን አለ?
በጣም ነው ደስ ያላቸው። አይደለም መውለድ አይደለም ብታረግሽ ትሞቻለሽ ነው የተባልኩትኝ። እግዚአብሔር ግን ያው እነዚህ ልጆች ሁሉ አሳቅፎኛል። እግዚአብሔር ይባረክ።
እልልታ እልልታ እልልታ።
እግዚአብሔር
እሰይ። ሁለት ወንድ አንድ ሴት። ከተፈወሽ 10 ዓመት ሆኗል።
አዎ።
የምታስተላልፊው መልእክት ምን አለ? ለታመሙ ሰዎች ሆስፒታል ላሉ ጥሪያቸው እስኪ። እዚህ ቤት ልብ ጌታ እንደሚቀይር ባንቺ አየን። እዚህ ቤት ያላችሁ ጌታ ኢየሱስ ጣልቃ ይገባል። ጥሪያቸው እስኪ ኑና ተፈወሱ በያቸው እዚህ።
እግዚአብሔር ያድናል። ወደ እግዚአብሔር ቤት ኑ። እግዚአብሔር ይፈውሳቸዋል።
ስንት ከፈልሽ አንቺ? ቆይ ልጠይቅሽ።
ምንም አልከፈልኩም። እግዚአብሔር በነፃ ነው የፈወሰኝ። ወደ እግዚአብሔር ቤት ኑ፣ እግዚአብሔር ይፈውሳቸዋል።
በእምባዬ እግርህን አጥባለሁ፣ ሽቶዬን ፊት እሰብራለሁ። በእምባዬ እግርህን አጥባለሁ፣ ሽቶዬን ፊት እሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። የኔ ኢየሱስ የኔ ኢየሱስ የኔ መልካም አንተን በማንም አልተካም። ክብር አለኝ ክብር አለኝ ክብር ክብር አለኝ ስግደት አለኝ ስግደት አለኝ ስግደት ስግደት አለኝ ክብር አለኝ ክብር አለኝ ክብር ክብር አለኝ ጭብጨባ አለኝ ጭብጨባ አለኝ ጭብጨባ ጭብጨባ አለኝ እልልታ አለኝ እልልታ አለኝ እልልታ እልልታ አለኝ ላንተ የሚገባ መቅደስ የሚገባ ክብር አለኝ ክብር አለኝ ክብር አለኝ ክብር ክብር ሰው ፊትን ያያል ያያል ቁመትን እግዚአብሔር ከጠራው በቂ ነው። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት እሱም አክብሮኛል። እስቲ በጭብጨባችሁ ሃሌሉያ ሃሌሉያ ሃሌሉያ። ቢዘገይም እኮ ዛሬ ይመጣል። ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይገፈፋል ሐዘን ትካዜ። ቢዘገይም እኮ ዛሬ ይመጣል። ያስጨነቀኝንም በቀጠረው ሰዓት በራሱ ጊዜ በሱ ይገፋል ሐዘን ትካዜ። እልልታ እሱም ብዬ የምን ጭንቀት እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ ጌታ ብዬ ጌታ ብዬ የምን ጭንቀት ጌታ ብዬ ያለ ስጋት።
እጃችሁ ከፍ አድርጉ። ዛሬ ይሄ ቀን አልፎ የሚሄድ ቀን ነው ጌታ ብሎን አውጀናል አይደል? ዛሬ በሽታን አልፋችሁ፣ ጭንገፋን አልፋችሁ፣ ኪሳራን አልፋችሁ፣ ሟርተኛን አልፋችሁ፣ አዋጅን አልፋችሁ የምትሄዱበት ቀን ይሁንላችሁ። ከደጃፋችሁ ላይ ጭንገፋ ይንከባለል። እስቲ አንድ ሰው አልፎ መሄድ ሆነ በሏል። ፈውስሽ ይጽና በሏት። እስቲ ድገሙና በሉ። ምንድነው እጅሽ ላይ ያልሽው ካርዱ?
ይሄ ስከታተልበት የነበረው ነው። ሌላ ወረቀት ጠፍቶብኝ ነው።
ያ ሁሉ ወረቀት?
አዎ፣ ለምስክርነት ይዤ መጥቼ ትራንስፖርት ላይ ነው የጠፋብኝ። ግን ይሄ ብቻ ስለቀረኝ ነው። የጥቁር አንበሳ የልብ ክፍል ነው።
ይሄኛው?
አዎ፣ ስከታተልበት ነበር።
እንደምወድ ጌታ ታውቃለህ፣ እንደማከብር ውድ ታውቃለህ። ለሞት አትስጠት። ፈውስሽ ይጽና፣ ልጆችሽ ይደጉ። የእግዚአብሔር ጸጋ በልጆችሽ ላይ ይሁን። አጠገባችሁ ላለ ሰው እግዚአብሔር ያንተን ነገር ይቀይራል በሉስ። የሆነ ሰው ዛሬ አልፎ ይሄዳል። ጌታን የሚፈራ ሰው አልፎ ይሄዳል።